ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ወንድሞቻችን እህቶቻችን እንደምን አላችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ሰላም ነኝ። ኢንሻአላህ ዛሬ ስለ አንድ ጉዳይ የተወሰነ ነገር ልላችሁ ነው። ስለ ዩቲዩብ ጉዳይ ወይም ደግሞ ስለ ሚዲያ ጉዳይ እኛ የት ነው ያለነው የሚለውን ነገር ለማየት ማለት ነው። እኛ ሙስሊሞች የት ነው ያለነው? ሐቂቃ እጅግ በጣም የሚያሳዝን ነገር ላይ ነው ያለነው። ሼኾቻችን ለእኛ ብለው ብዙ ነገር እየሰሩ፣ ለእኛ ብለው ብዙ እየለፉ እኛ ተጠቃሚ እየሆንን አይደለም። የስደትን ሁኔታ የምናውቀው አገራችን ስንሄድ፣ በስራ busy ስንሆን፣ የእውቀትን ጥቅም ባወቅን ጊዜ ለዲያማ ላይ ብቻ ነው የምንወድቀው። ይሄ ሳይሆን በፊት ግን ዛሬውኑ ብንነሳና መሻይኾቻችንን ብንጠቀምባቸው እላለሁኝ እኔ። መሻይኾቻችን በዩቲዩብ ላይ፣ በቴሌግራም፣ በዋትሳፕ አሁን ላይ የማይቀራ የትምህርት አይነት የለም። ሁሉም አቂዳ የሚፈልግ አቂዳ፣ ፍቅህ የሚፈልግ እንደዛው፣ ሐዲስም እንደዛው፣ ቁርአንም እንደዛው፣ ያልተሰጠ ትምህርት የለም። ላኪን እዛ ቦታ ላይ ገባ ብለን በምናይበት ጊዜ አሁንም ዜሮ ነው፣ ተመልካች የለውም። ለምንድን ነው ይሄ የሚሆነው? እውነተኛ አውቀን ነው ትምህርቱን ተምረነው ነው ወይስ ውስጣችን የተከቡርነቱ ነው ወይስ የሞኝነት ጊዜያችንን በአግባቡ መጠቀም እያለብን የአለማወቅ ሆኖ ከሆነ ይሄ ስህተት እንደሆነ አውቀን ከዛሬው መለስ ብለን ራሳችንን ልናስተካክለው የግድ ይላል። ይሄ ጊዜ ተመልሶ አይመጣም። የዛሬቱን ደቂቃ ነገ ማግኘት አንችልም። ሁላችንም እያየነው ነው። ስደት ላይ 5 ዓመት 10 ዓመት እየተቀመጥን ነው፣ ለስደት ወይም ለብር ብለን ማለት ነው። ላኪን እግር መንገዳችን ደግሞ እኛን ብዙ ከዱንያ ዓለም ሳያወጣን ቤታችን ሆነን የምንማርበት ጊዜ ነፍ ሆኖ ነገራቶች ተመቻችተውልን ሰበብ ነው የምናበዛው። ድሮ አንዳንድ ጊዜ በህፃንነታችን የምንመኘው ምኞት ነበረ። በአብዛኛዎቹ ሰዎችም ሲሉ ሰማለሁ፣ የራሴም ነው። ህፃን ሁኜ ቁርአን በማላቅበት ጊዜ እኔ ቁርአንን ብቀራ እንደ ማንኛውም ሰዎች ቁርአንን ብጨርስና ባኸትም ኖሮ በየቀኑ ቁርአንን እቀራ ነበር አልኩ። በየቀኑ ቁርአንን ብቻ ነው የምቀራው ነበረ። ላኪን አላህ ሱብሓነሁ ወተዓላ አደረሰኝ፣ ቁርአንን አኸተምኩኝ። ያን ጊዜ የተመኘሁት ምኞት ሊመጣልኝ አልቻለም። በወርም ከዛም እየበለጠ የሚሄድበት ጊዜዎች በጣም ብዙ ናቸውና አሁንም ይሄ የልጅነት ጊዜ ነው። አሁን ግን ሁላችንም አቂል ሁነን ትልቅ ሰዎች ሁነን ህይወትን ወደ መምራት ሁኔታ ላይ ደርሰን ስደት ቦታ ራሳችንን ለማሸነፍ ሂደናል፣ በዱንያ ማለት ነው። ለአኼራችን ግን የሚያሸንፈን ነገር ወይም ደግሞ ነጃ የምንወጣበትን ነገር ምንድን እየሰራን ነው ነው። በዚች ጊዜ ሳንቆጭበት አንቀርም። ምክንያቱም ሁሌ በስደት የሚኖር ሰው የለም። አላህ ሱብሓነሁ ወተዓላ ለሁላችንም እድሜያችንን ከሰጠን የምናስታውስበት ጊዜ ይመጣል። ነቢ ሰለላሁ ዐለይሂ ወሰለም ባወሱት ሐዲስ ጤንነታችንን ከመታመማችን በፊት፣ ወጣትነታችንን ሽማግሌ ከመሆናችን በፊት ልንጠቀምበት ይገባል ማለት ነው። ዛሬ የት ነው ያለነው? እየተጠቀምንበት ነው? እየተጠቀምንበት አይደለም? እስኪ ራሳችንን ሁላችንም እንጠይቀው። አሁን ጊዜ አለፈኝ፣ ካሁን በኋላ ተምሬ ትደርሳለሁ የሚሉ ተስፋ የሚያስቆርጥ ነገር ደግሞ ብዙዎቹ እንትን ይላሉና ተስፋ መቁረጥ የለም። አንድ ሰው እኮ ብዙ ቦታ ላይ ብታዳምጡ፣ ስለ እውቀት ጉዳይ፣ ስለ ዕልም ጉዳይ ብታዳምጡ ሰው በ60 ዓመት በ70 ዓመት ቁርአንን በሒፍዝ ያከተሙ ብዙ ሰዎች አሉ። ይህ ምንድነው? ተስፋ ያለ መቁረጥ።
ተስፋ ያለመቁረጥ ነው። እኛ ዛሬ ልጆች ነን። 30 40 ዓመት የሆኑ ሰዎች ትምህርት ቢጀመር እስከ መጨረሻው እድሜያችን ያልተቋረጠ ነገር እንትን ብንል ብዙ ነገር መስራት እንችላለን። ስለዚህ ሁላችንም አንድ የምናውቀው ሰሓቢ ዑመር ብን አልኸጣብ እስልምናን ከመቀበሉ በፊት ነቢዩ ሰለላሁ ዐለይሂ ወሰለምን ለመግደል ያሰበ ሰው ነበረ። እጅግ በጣም ክፍርናው የጠነከረ ማለት ነው። በጣም ኃይለኛ ነበርና ይሄ እስልምናን የሚጠላ ሰው፣ ነቢዩን ለመግደል የተዘጋጀ ሰው እስልምናን ተቀበለ። እስልምናን መቀበሉ በቂ አልሆነም፣ አልበቃውም። ከአስርቱ በዱንያ ላይ ያሉ ጀነት ከተመሰከረላቸው ሰዎችም መሆንን ቻለ ዑመር ብን አልኸጣብ ከጊዜያት በኋላ ሰልሞ ማለት ነው። ጠይብ፣ ይህም ደግሞ አልበቃም። በዱንያ ላይ እያለ አላህ ስብሓነሁ ወተዓላ ለሱ በዱንያ ላይ በተራመደ ቁጥር ሸምስ ፀሐይ እንትን እንዲያይለው ظል ይሆንለት ነበር፣ ጥላ ማለት ነው። በዱንያ ላይ ያ ሱብሓነላህ፣ ምን አይነት ተስፈኛ ነው። እና እኛ ሙስሊሞች ሆነን ብዙ ነገር እያወቅን እድሜያችን ሂዷል፣ ጊዜያችን ሂዷል ልንል አይገባንም። ዛሬው እንነሳ። ዛሬ ከተነሳን ልክ ዑመር ብን አልኸጣብ ለእስልምና ያለው ጠላት ከባድ ሆኖ ሳለ ግን ሁለተኛው ኸሊፋ ሆነ፣ በጀነት ተመሰከረለት። ምንድን ነው ይሄ? የራስ ቆራጥነት መነሳት ያስፈልገዋል ማለት ነው። እኛም ጊዜ ገደበን ሳንል፣ እድሜያችን ሄደ ሳንል፣ በሌሎች ነገራቶች ሳንጠመድ ህይወታችንን ለዲነል እስላም ለአላህ ስብሓነሁ ወተዓላ ከሰጠን የማንለወጥበት የማንቀየርበት አንዳችም ነገር የለም ማለት ነው። ስለዚህ ለመቀየር ዝግጁ ሁኑ። አላህ ስብሓነሁ ወተዓላ ነገራቶችን ያስተካክልልናል ማለት ነው። ወባረከላሁ ፊኩም። ስለ አዳመጣችሁኝ ለዛሬው ትምህርቴ እጅግ በጣም አመሰግናለሁኝ ማለት ነው። ወጀዛኩም ላሁ ኸይረን። እንግዲህ ስህተት ካለው አስተያየት ትሰጡኛላችሁ። የሚጠቅም ነገር ከሆነ ደግሞ ኢንሻአላህ በእናንተ መጠቀም እኔም በጣም ደስ ይለኛል። አላህ ሱብሓነሁ ወተዓላ የምንሰራውን የምንናገረውን ሁሉ ኢኽላሳችንን ሙሉ ያድርግልን። ለሰው ብለን የምንሰራ ሰዎች ወይም ለሌላ ነገር ብለን የምንሰራ ሰዎች አላህ እንዲያደርግን፣ ሙስሊሞች በያለንበት አላህ ይጠብቀን፣ እውቀታችንን አላህ ይጨምርልን እላለሁኝ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።